ቺናር ከመኪና ውስጥ ሆነው ከዴኒስ ጋር ወደ ስራው ቦታ እየሄዱ ነው ያሉት። የት ነው መጀመሪያ ፎቶ የምናነሳው? እኔ እንጃ አላቅም። የምፈልገው ቦታ እንሄድ ማለት construction ጋር ብንሄድ ይሻላል። ምክንያቱም ፀሐዩ እንዲያመልጠኝ አልፈልግም። ቆንጆች እንደፈለግ አቶ ፋሚ በመጨረሻ እንዲያዝንብን ስለማልፈልግ የምንፈልገውን ማድረግ አለብን። እሺ ችግር የለም። ስለዚህ በመጨረሻም ስራውን እንሰራለን ማለት ነው። ምንም እኮ ሌላ የምናወራው ነገር ነው። ማለት ግን ልብስሽ እንደዚህ ሆኖ የምትሄጂው ምን ሆነ? ስለ ልብሴ ቆይ ምን እኔ ሰራተኛ ነኝ ማለት? አይ ስልክሽ ምናምን አይመችሽም ብዬ ነው። ዛሬ ጠዋት ደግሞ መልእክት ሲላክልሽ ነበር። ቺናር ምንም ነገር አያገባም። በቃ ተወኝ። ማድረገውን ልብስ አድርጌ ነው የምሄደው። እሺ ችግር ካለብህ ከኔ ጋር ንገረኝ፣ አለበለዚያ ግን ሌላ ነገር አትንገረኝ እያለች ተናዳ ትናገራለች። በሁለቱ መሀል ከበድ ያለ ጸብ እየተፈጠረ ነው ያለው። ፈጣሪ ሆይ ምንድን ነው የተፈጠረው እያለች ታወራለች። እሺ ይገባኛል፣ እሺ እሺ ነገ እንተያያለን እያለች ደግሞ ሰሊም ስልክ እየደወለች አዳዲስ ሞዴሎች ፈልጊ ስለተባለች እየፈለገች ነው ያለችው። ኡፍ የታሉ እነዛ አዳዲስ ሞዴሎች እያለች ታገለባብጣለች። እስቲ የት ነው ያለሽ? አንቺ አትሆኝም፣ ኦዚም አትሆኝም፣ ዳሀ ሳሊም አይ አንቺ ነው። ኡፍ ማን ላድርግሽ? መርጠን ደግሞ አዲስ ነገር ነው የሚፈልገው እያለች ታወራለች። ቆይ ሌላ የምፈልገው ነገር አለ፣ እሱን እፈልጋለሁ። ኡፍ እስቲ መልተም ኮች ጋር እንዴ እንዴ አሃሃሃሃ ከመርት ጋር እኮ በጣም ብዙ ነገሩ ያሳልፈሻል። ቆይ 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 ለአንቺ ልደውልሽ ብላ ስልኩን ታነሳና ወዲያውኑ ስልክ መደወል ትጀምራለች። Hello መልተም እንዴት ነሽ? ሰላም ነው እያለች እንደዚሁ ትናገር ጀመር። በሌላ በኩል construction ጋር እንደዚህ ሁለቱም ደርሰዋል። ካሜራውን እየወጣ እንደዚሁ ግን መጀመሪያ ከዛኛው ጋር ብታነሳ ይሻላል። ችግር የለም መጀመሪያ የአንዳንዱ ነገሮችን ላስተካክል። ዴኒስ በጣም መጠንቀቅ አለብሽ፣ አይዞሽ እያለ ይነግራት ጀመር። ለምንድን ነው እንደዚህ የምትነግሪኝ? ምክንያቱም ፀሐዩ ለአንቺ ስለሚጠቅም ካሜራው ላይ ስታተኩሪ ሌላ ነገር እንዳይፈጠር። በቃ እሺ እኔ በጀርባ ልዙር ብላ ትሄድ ጀመር። የተሰሩትን ፎቆች ሳታቋርጥ ታነሳለች። እሱም እንደዛ ያነሳል። ወዲያውኑ ያነሳችውንም ታሳየው ጀመር። አንገሉ እንዴት ነው? ቆንጆ ነው አደለ? እያለች ትናገር ጀመር። ግን ከጀርባው blur ነው፣ እሱ ማስተካከል አለብሽ። እሺ ችግር የለም እንዳልክ ይሆን እያለ ይናገራል። የኔስ እንዴት ነው እያለም እንደዚህ ያሳያል። ቆንጆ ነው ቆስቲ ከዛ ጋር ብታነሳው ቆንጆ ነው ብዬ አስባለሁ እያለች ትናገራለች። እሺ ችግር የለም እኔ ወይ ያነሳዋለሁ ብላ ቀጥ ብላ ትሄድ ጀመር። ፎቶ ነው የሚያነሳሉ ለስራቸው። ቴኪም በሌላ በኩል ደግሞ እውነትሽን ነው ሚስቴ፣ አዎ አዎ፣ ግን ይሄ ፎቶ ለእኔ በጣም ትልቅ ነገር ነው እያለ ይነግራታል። ግን ምንድን ነው በጣም የያዝኩ ፎቶ ኤጌ የእኔ ወዳጅ ታውቂዋለሽ አይደለም እንዴ? ኤጌ ሞቶ የለ እንዴ? እንዴት ያማረ ልጅ ነበር። ልጁም እኮ ሞቷል ሲባል ነበረ እንዴ? ወይኔ ሲያሳዝን እያለች ታወራለች። አይ አልሞትም ካልኩሽስ ማለት ምንድን ነው የምታወራው? ቀብሩ ላይ እኮ ነበርን አይደል እንዴ? አይ አልሞትም ያልኩሽ ነው ያለሁት። ተኬን ደህና ነው ያመሃል እንዴ? ምን ሆነሃል? ምንድን ነው እያወራ ያለው እያለች ትናገር ጀመረ። አይ እያንዳንዱ ነገሮችን እያየውና እያጣራው ነው ያለሁት እና ግን እንዳልሞተ እርግጠኛ እየሆንኩ እየመጣሁ ነው ያሉት። ምን እያልከኝ ነው ያለው? ቆይ እያልኩሽ ያለሁትማ ቆይ ላሳይሽ እያለም ወዲያውኑ ፎቶ ላይ ያለውን ነገር እዚህ ጋ ይታይሻል እያለም ለማስረዳት ይሞክራል ቴኪን። ዴኒዝና እንደዚሁ ቺናር ፎቶቸውን እያነሱ ነው ያሉት። እስቲ ያነሳው እያለች ትነግሯለች፣ ያሳያታል፣ ያወራሉ። እሺ አንጩ እሱም በሱ ላንሰው እንቀየር ካሜራ እያለም ካሜራ ይቀያየራሉ። ቆይ እስቲ ይሄኛው ምንድን ነው? ኡፍ እስቲ ይሄ ደግሞ ያስጠላል። እንዴ ይሄ ቀልድ ነው እንዴ? ይቅርታ ማለት ያምራል ማለት እያንዳንዱ ነገሮችን እኮ በትክክል እያደረግሽ አይደለም። ያው እንዳንተ ጎበዝ ባልሆንም እያለች ትናገር ጀመር። እያንዳንዱ ነገር detail ነው የሚፈልገው። ኡፍ ችግር የለም እሺ ያንተም ቆንጆ ነው እያልኩ ነው ያሉት። ኡፍ ዴኒስ አትቀልጂ እያለም ይናገራት ጀመር። ቆይ እሺ ቆይ አሁን ምንድን ነው እያልከኝ ያለው? እኔም አነሳው አንተም አነሳው። እኔ Photoshop ላይ ነው ጎበዝ እንጂ ማንሳት ላይ አይደለሁም። ጠንቅቀህ ታውቃለህ አይደለ? እያለች ተናገር ጀመረ። እሱም ድጋሜ ወደ ውስጥ ለመግባትና ለማንሳት ይሞክራል። በሌላ በኩል እዛው construction ኑ ቦታ ጋር ደግሞ እንደዚሁ ያልታመነው እንደዚሁ ሳዴቅ አለም ሁሉ ነገር እያየን ያለው።
እንደ ድንገት ወደ ታች ዝቅ ሲል ግን እንደዚሁ ዴኒዝና ቺናርን ያቸዋል። ዴኒዝ ምን እያደረግሽ ነው ያለሽው እዚህ እያለም ይናገር ጀመር። ወዲያውኑ ፎቶ እያየን ያለሁት አአ ለብቻው ቢያንስ ለሰው ለ2 ደቂቃ አታዩም፣ ለ2 ደቂቃ አታዩ እያለ ይናገር ጀመር። እባክሽ ወደዛ ጌጅ ይህን እንዳለ ነገር ብንድበት እኮ ሌላ ነገር ነው ሊፈጠር የሚችለው እያለ ብሎኬቱን ለመጣል ይዘጋጅ ጀመር። አቶ ሰርዳል እያለ እዚህ ጋር ታስፈልገናለህ እና አለቃ እያለ ምን ተፈጠረ? ሞላ እያንዳንዱ ነገሮች የሚመጣውን ብረቶች መንገድ ላይ ቀርተዋል። ቆይ እሺ እንዴ እንደው እያጠራለሁ እያለ ይናገርና ስልኩን አውጥቶ እንደዚሁ ሎጂስቲክ ውስጥ ዋና አስተዳደሩ ጋር አነጋገኝ እያለ ይናገር ጀመር። ወዲያውኑ ዴኒስ እሺ ቆይ አሁን በዛ ጋር እስቲ ልሂድ፣ እሺ ዴኒስ ቀስ በይ እንዳትወድቂ እያለ ይናገራታል። ወዲያውኑ ግን ታኮ እንደዚህ ልትወጣ ስትል ያጥላትና ልክ ልትወድቅ ስትል ከጀርባው እንደ ብርሃን ፍጥነት ዘሎ ይይዛት ጀመር። ወዲያውኑም አይሌን ይተያያሉ። ወዲያውኑ ዴኒስ ልቀቀኝ እንጂ ደህና ነኝ እያለች ታስመስላለች፣ ደንግጣለች። እሺ ተረጋጊ፣ ወድቀሽ ነበር እየነገርኩሽ እኮ ነበረ። እሺ ምንም አይደለም፣ በቃ ዳልቶ ልወድቅ ነበር፣ በወድቅም ግን ነሳ ነበር። እሺ ምንም ያንተን እርዳታ አልፈልግም፣ እባክሽ እንደዚህ ነገር አትይኝ። አይ ውይ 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 እያለች ታወራ ጀመር። ምንድን ነው ቆይ አንቺ እንደዚህ ሆንሽ ያለሽው? ኡፍ ቺናር እባክህ ተው እያለች ትናገር ጀመር። እሺ ይቅርታ፣ ችግር የለውም፣ አዎ አዎ እሺ በዛ ብትሄጂ ይሻልሻል እያለም ይናገራት ጀመር። እሷም ትዞራለች፣ እሱም እዛው ቁጭ ብሎ ፎቶዎቹን እንደዚሁም ማየትና መነሳሳት ይቀጥላል። ዴኒስ አንስታት ትመጣ በመጨረሻም ትመጣ ጀመር። ወዲያውኑ ምንድን ነው እያልሽኝ ያለሽው? ቆይ አሁን የጨረሽ ነገር አለ? አዎ ምንድን ነው? እስቲ 2 ደቂቃ ቢያንስ እያለች ታወራለች። እኔ የወሰድኩትን ፎቶ ነው ድጋሚ እንዴ? ምንድን ነው የቀረሽው ነው እንዴ? እያለ ይነግራት ጀመረ። አይ ምንድን ነው ብቀርጾም እኮ ምንም አይነት ልዩነት የለም። እሺ በቃ አሁን ጨርሰናል እያለም ወደ መኪናው ይገባ ጀመረ። ቺናር እኔም እኮ እመጣለሁ፣ እሺ ጠብቀኝ ጠብቀኝ እያለች ወደ መኪናው እንደዚሁ ትገባና ከቦታው ይሄዱ ጀመረ። በሌላ በኩል ደግሞ ሴፍኬ በመጨረሻ መጥቷል። ቁማር ቦታ ውስጥ እያንዳንዱ ነገር በጣም ግራ እየተጋባ ነው ያለው። ሴፍኬ በመጨረሻ መጣ እኮ እንደመጣ ግን ጨዋታው እያለቀ ነው ያለው። ኡፍ 100 100 ሊሬ ነው ያለኝ፣ በ100 ሊሬ አታጫውተኝም እያለ ይናገራል። አይ ግን ጨዋታው ከባድ ነው የሚሆነው። እባክህ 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 እከፍላለሁ፣ የሆነ ነገር አድርገህ ብቻ ወደ ጨዋታው ክተተኝ እባክህ እያለ ይናገር ጀመር። እባክህ እባክህ ችግር አልፈልግም እያለ ይነግረዋል። እባክህ ጓደኛዬ ምን ሆነሃል እንጂ ብዙ ነገር አብረን አሳልፈን የለ እንዴ? አዎ አሳልፈናል፣ ግን እያንዳንዱ ነገሮች ከችግር እንዲሆኑ አልፈልግም። ስራ ምናምን እኮ እንዴት ነው እያለ ይነግረዋል። ይገባኛል ይገባኛል፣ ግን እያንዳንዱ ነገሮች ግን ማፊ የሚፈጠረውን ነገር ታውቃለህ አይደለ እንዴ? በኋላ እዛ እንደዚሁ ሰፈር ውስጥ ምናምን የሚወራው ነገር ከባድ ነው ያለው። እባክህ እየሆኑ እየዞርክ የሆኑ ነገሮች ምናምን እንፈልግ፣ መጀመሪያ ራስን አረጋጋ እያለ ይናገረው ጀመር። መጀመሪያ እስቲ አስተካክል ራስህን፣ ከዛ በኋላ ብዙ ነገሮችን እንትን ትላለህ። አዎ ችግር የለም፣ የኔ ችግርን ራሴ እፈታለሁ። ማለት በኋላ አለቃዬ በዛም ብዙ ነገሮችን ሊያደርግበት ስለሚችል ነው። ለዛ ነው። እሺ ችግር የለም፣ እኔ እያንዳንዱ ነገር እጨርሳለሁ ነው። ቀጥ ብሎ ይሄድ ጀመር። ሻዩን እየጠጣ ጀመር። አዎ ሂድ ሂድ፣ በመጨረሻ ምንም ነገር እንደማይቀየር አውቃለሁ። ተመልሰህ ትመጣለህ። ከዛ በኋላ ታያለህ ሴፍኬ ከባድ የሆነ ችግር ውስጥ ከታለሁ እያለ ይሄ እባብ የሆነ ሰውዬ ይዝትበት ጀመር። በሌላ በኩል ሌኒ ስልኳን እያወራች ነው ያለችው ክፍሏ ቁጭ ብላ። ሰልማ እንዴት ነሽ? ደህና ነሽ? ይሰራለች። ወዲያውኑ ደግሞ ቺናር እያንዳንዱ ነገሮችን ለማስተካከል በሩጋ ቆሞ ለብቻ ያወራል። በቃ ቺናር እያንዳንዱ ነገር ታስተካከላል። በቃ እያንዳንዱ ነገሮች ከዴኒስ ጋር ሄዳ አውራ እያለ ሊገባ ሲል በመጨረሻ የምታወራውን ይሰማ ጀመረ። ዛሬ ፋሃም የሆነ ስራ እንድሰራ ሰርቶ ነበር እና በጣም ብዙ ሰዓት ከሱ ጋር ነበረን እና ባህሪው ራሱ በጣም እየተቆጣ እየተቀየረ ነበረ። ምን እንደሆነ አላውቅም። እውነቴን ነው የምልሽ፣ በቃ እያንዳንዱ ነገሮች እያለ ትናገራለች። የሁሉ የምታወራው ግን እየሰማ ነው ያለው። ፊቱ እንዳለ ጥሎብኝ ነበረ። እውነቴን ነው የምልሽ፣ እውነቴን ነው የምልሽ። በቃ እንዴ ብዬ እንደምነግርሽ አላውቅም። እንዴት እንደዚህ እንደሆነብኝ ሊቀየርም እንደቻለ አላውቅም። እውነቱን መናገር ሌላ ሰው ያገባው እየመሰለኝ ነው ያለሁት። ኡፍ እህቴ እውነቴን ነው የምልሽ በጣም በጣም እየተሰቃየሁ ነው እያለች ትናገራለች። እንደዚህ እንደሚሆን ተስፋ አላረግም ነበረም። በጣም እየሰለቸኝ ስለሆነ ነው የምነግርሽ። ይሄንንም ይገባኛል፣ ግን ራስሽን አረጋጊ እያለች ትነግራታለች። ቻው እሺ የኔ ቆንጆ bye ብላም ስልኩን ትዘጋ ጀመር። ይህን የሰማው ወዲያውኑ ቺናር ዞር ማለት ይጀምራል። የሚያወራችው ከሰርዳር ጋር መስሎታል መሰለኝ። እንዴት እንደዚህ ብላ ትሰድበኛለች? እኔ ጭራሽ ጭራሽ ይሄማ በቃ ማብቃት አለበት እያለ ያወራል። ቺናር እያለ አቶ ፋህሚ ደረጃውን እየወጣ እያለ ያገኘው ጀመር። ልጄ እየፈለግኩ ነበረ፣ ፎቶዎቹን አምጥታል። አዎ ሁሉ ነገሮች ቆንጆ ነው። ትንሽ የሚስተካከሉትን ያስተካከለን እጅ ላይ ነገር እናስቀምጣለን። ቆንጆ ቆንጆ፣ የአንዳንዱ ነገሮችን በስትክክል እንደምትሰራ በጣም እርግጠኛ ልጄ፣ በጣም ተማመንብሃለሁ እያለ ይናገር ጀመር። አመሰግናለሁ እያለም ይናገር ጀመር። እሺ ቻው ቻው አባዬ እያለም ይናገርና ዞር ማለቱን ይቀጥላል። ወዲያውኑም ቀጥም ብሎ ይሄድና በሩን ይዘጋና ወደ ክፍሉ መግባት ይጀምራል። በጣም ተናዷል። በሩን ጓ ያረጓል። ወዲያውኑ ምን እየፈለግ ነው? ቻርጀርን እየፈለግ ነው እያለ ይናገር ጀመር። እቃዎቹን እንዳለ ይወረውራል። ቺናር እያለች ትዞራለች። መሳቡን ይከፍላል። ለምን አልነግረኝም? እኔ ልረዳ እችላለሁ እኮ። አይ የራሴን ፍለጋ ነው የምፈልገው፣ ያንቺን እርዳታ አልፈልግም። ኡፍ ምንድን ነው? ቆይ በጣም የተናደድከው ነገር ያለ ይመስላል። ቆይ እያለ ነገር ጀመር። እንደዛ ነው ይቅርታ ከበጠበጥኩሽ፣ እሺ የአንቺን ነገር አልፈልግም እባክሽ እያለ በጣም ተናዶ ደህና ደሪ ብሎ ይሄድ ጀመር። ውይ ውይ ፊቱን አሁን ጥሎታል እያለች በጣም ተናዳ ታወራ ጀመር። ላይ በመጨረሻም እንደዚሁ ሰልማና ዴኒዝ እያወሩ ነው ያሉት። ዴኒዝ በጣም ስለተጨነቀች ለጓደኛዋ የተፈጠረውን ነገር እያንዳንዱ ነገር እያስረዳቻት ነው ያለው። ይህን ነገር ልቋቋም አልችልም። ተረጋጊ፣ ቆይ ነገሮችን ማስተዋል አለብሽ። እውነቴን ነው የምልሽ፣ በጣም በጣም እየሰለቸኝ ነው ያለሁት። በመጨረሻም ይሄ የውሸት ሰርግ እየመሰለኝ ነው ያለው። እባክሽ እሱ አስተሳሰቡ ይሄን የበላይ ሊሆን ይችላል። ለዛም ይሆናል እንደዚህ እየሆናችሁ ያላችሁት። እውነቱን ለመናገር ግን በንግግር ይሄን ነገር መፍታት እኮ ትችላላችሁ። እንዴት ይህን ነገሮች ልፈታ እችላለሁ? እኮ እስቲ ንገሪኝ። እያንዳንዱ ነገሮች እኮ ከባድ እየሆኑ እንደሆነ ነው እየተረዱ ያሉት። እውነቱን ለመናገር እያንዳንዱ ነገሮች ብዙ ነገሮች እንደሚቀይሩም አውቃለሁ። ግን ቀን በቀን በጣም ጭቅጭቁ እየበዛና እኔም እንደዚሁ የተሰቃየሁ ነው ያለሁት። ይገባኛል። ግን ይሄ በቃ ፍቅር ነው እንደዚህ የሚያደርገው። በፍቅር የተነሳ እኮ ነው እንደዚህ እየሆናችሁ ያላችሁት። ቺናር ባይወድሽ እኮ እንደዚህ አይናደድብሽም። የሆነ ስህተት ያየው እሱ በሌላ ተረድቶት ሊሆን ይችላል። አንቺም እንደዛ ደግሞ ሲናገርሽ አንቺም በሌላ ተረድተሽው ሊሆን ይችላል። ግን እርስ በርስ በንግግር መፍታት እኮ እናንተ ትችላላችሁ እያለች ሰልማ ትናገራለች። ግን እያንዳንዱ ነገሮች በጣም እንደዚሁ እየተቀየረና እያስጠላ ስለሆነ ነው የምነግርሽ። እውነቴን ነው የምልሽ፣ በጣም እጅ ነው ያለኝ እያለች ዴኒዝ የተሰማትን ስሜት ትናገር ጀመር። እሺ ቆይ ይሄ ነገሮችማ እንደዚህ ማብቃት የለበትም፣ መቼም አያበቃም፣ እኔ ነገሮችን አደርጋለሁ እያለች እንደዚሁም ሰልማ ትናገር ጀመር። በራሷ እዛውም በረጅሙ የተነፈሰችም ታስብ ጀመር። በሌላ በኩል ደግሞ ማርታ እንደዚሁ ቁጭ ብሎ ስራውን እየሰራ ነው ያለው። አዲስ የሆነም ስልጣን ስላገኘም እሺ ይደውላል፣ እሺ ችግር የለም እያለም ይናገር ጀመር። እንደዚሁ ትመጣለች እኮ እንዴ 20 ሞዴሎች በመጨረሻም እኮ እንዳለ ዛሬ ጠዋት ላይ አግኝተን ነበረ፣ ግን ምንም ነገሮች በቂ ሆኖ አላገኟቸውም። በመጨረሻም እንደዚህ በምትለኝ ሰዓት እውነት እያስደነገጥከኝ ነው ያለሁት። በጣም ኃይለኛ አለቃ እየሆንክ ነው እየነገርክኝ ያለሁት እያየሁም ያየሁት። Okay ምን ሆነሻል? እኔ እኮ ስራዬን እየሰሩ ነው ያሉት። እያንዳንዱ ነገሮችን እኮ ያው ታገኛለሽ አይደለም እና ለማስደሰት ብዙ ነገሮችን እየሞከርኩ ነው ያለሁት እያለ ይናገር ጀመረ። ወዲያውኑም ይገባኛል ይገባኛል፣ ነገር ግን ያው ይገባሃል አይደለም አዲስ ሰራተኛ ስለሆንክ ሁሉ ነገሮችን እያስጠነከርኩ ነው። ትንሽ ዘና እያልክ ብትሰራ ብዬ ነው። እሺ ውዴ፣ ምንም ይሁን ምንም ችግር ከተፈጠረ ለእኔ ንገረኝ፣ እኔ እረዳሃለሁ። እሺ እሺ፣ ቻው እያለም ይናገር ጀመር። ቀጥም ብላ ትወጣ ጀመር እኮ እሱ ስልኩን አንስቶ እንደዚሁ እየደወለ ያወራ ጀመር። ወዲያውኑ ሰላም ነው መርት ብላ ትመጣ ጀመር። የበፊት ጓደኛው መልተም መልተም እያለ ክው ማለት ይጀምራል እያለ ይደነግጥ ጀመር። በሌላ በኩል ደግሞ እንደዚሁ ሰልማ ይሄ ትዳር እንዳይቋረጥ ብላ እንደዚሁ ቺናርን ለማናገር ሄዳለች። ሰላም ነው፣ እንዴት ነሽ? አመሰግናለሁ ስለመጣክ። ምን የተፈጠረ ነገር አለ እንዴ? እያለ ይነግረ ጀመረ። ማለቴ ቶሎና መነጋገር አለብህ ስትይኝ በጣም አስደንግጠሽ ነው የመጣሁት። አዎ ቺናር፣ ያው ያንተና ለዴኒስ የተፈጠረውን ነገር መነጋገር ስላለብን ነው የጠራሁት እያለች ነገር ጀመር። ወዲያውኑም ግራ ይጋባ ጀመር ቺናር። ደግሞ እንደዚሁ ለትልቅ ስራ ሱዛንን ፈልጋት እየተጠራች ትሄዳለች። ሱዛን፣ ዛሬ ቆንጆ የሆነ ምግብ እንዲዘጋጅ እፈልጋለሁ። እንዳለ ነገሮች እንዳለ የምግብ ዝርዝሮች እንዲሆኑ እፈልጋለሁ። እባክሽ አንድ ነገሮችም እንዲጎሉ አልፈልግም። ችግር የለም፣ አሁን ምንም ነገር አይቀርም። እንደፈለግሽው እናስተካክላለን፣ እናደርጋለን። ጠረጴዛውም ሳይቀርም ግን ዛሬ ቆንጆ አድርገሽ የሆነ ለቤተሰብ የሚሆኑ ነገሮችን አድርገሽ ቆንጆ ነገሮችም ጨማምረሽበት ሻደራሽ ነው። ይገባኛል፣ ሀሳብ እንዳይገባሽ እያለች ትነግራለች። እሺ በቃ እሱን አድርጊልኝና ቡናም እንድታመጪልኝ እፈልጋለሁ። ቶሎ በይ፣ ለእነሱም ንገሪያቸውና እንዲያዘጋጁ ንገሪያቸው ብላ ወደ ሶፋው ተቀመጣለች። አሁን ዛሬ መጣ ሌላ ከባድ ነገር የምታደርገው ያለ ይመስላል። አመሰግናለሁ እያለች ደግሞ ሰልማ ቡናው ሲመጣላት ትጠጣ ጀመር። ወዲያውኑም ያው ዛሬ በሁለታችሁ መሀል የተፈጠረውን ነገር እንድነጋገር ብዬ ነው የጠራኋችሁ። ማለቴ አንተ ወይ እሷ አለመግባባትና እንደዚሁም ይሄ መጣላት ወደ ሌላ ነገር እንዳይወስዳችሁ ብዬ ነው ማለቴ ማውራት የሚሞክሩት። ዴኒስ በመጨረሻም እኮ እንዴት ይህን ነገሮችን ለማድረግ እሷ ፈቃደኛ ስላልሆነች ነው ከሰርዳር ጋር ስትንቀሳቀስ አልነበር እንዴ? ቆይ በመጨረሻም ከዛ ቤት ውስጥ እያንዳንዱ ነገሮች ሲያደርግ የነበረው ሰልማ በጣም ያናድሽ እኮ ነበረ። ዴኒዝ እኮ በመጨረሻም እኔ ጋ ከመደወል እኮ እሱ ጋር ደውላ ነው አባቷም እንደዚሁ አደጋ ላይ እንደሆነ ስታቅ ይሄ እንዴት ያናደኝም። ቆይ እኔ ባሏ ነበርኩ፣ ለእኔ መደወል አልነበረባትም? ቆይ እያለ ይነግራል። አአ ምን ሆነሃል ሲላል እንደሱ አይደለም ተረጋጋ እስቲ ቆይ እያለች ትናገራለች። ያ ሰርዳር እሷም ሲጀመር ዴኒዝ አፈልጎም ራሱ ነው ይህን ነገር ቤትም ብሎ መረጃውን አወቀና በቃ ፖሊስ ጣቢያ በርጋ ተገናኙ። በቃ ሰርዳር እያንዳንዱ ነገሮችን ቀድሞ ስላወቀ ይህን እንደ ጥሩ አጋጣሚ ተጠቀመ። በቃ ሰይፍኪን እንዳለ ነገሮችን ካለበት እንደምንም ብሎ ካወጣው በኋላ ነው የተፈጠረው። ሌላ ምንም አይደለም። ገባክ እንጂ ዴኒስ ለአንተ ነበር የምደውልለው እውነቱ ለመናገር እንጂ እሷ ምንም ያጠፋችው ነገር የለም። አባቷን ለማስፈታት እየሮጠች ስትሄድ ነው እንዲያገኘችው እሷ ፈልጋ ነግረው አይደለም እያለች ትናገር ጀመር። ሌላ ምንም አይደለም። እና የሚያቀፈችው ደግሞ በደስታ ነው። እዛ በርጋ እኮ እያየው ነበር። ይገባኛል፣ በደስታ ነው በቃ። ምክንያቱም ሳታስበው ያሉ ነገር ስላደረገ ተደስታ ነው እንጂ ሌላ ምንም አይደለም። ምንድን ነው ቆይ ሌላ እንደዚህ እያናደደ ያለው? ቆይ ዴኒስ እንደዚህ አይነት ሰው እንዳልሆነች ጠንቅቀህ ታውቃለህ አይደል እንዴ? ምን ሆናል ቺናር? ለምን አትረጋጋም? እያለች ተናግረው ታረጋጋው ጀመረ። ሁለቱ ነገሮችን ማውራት አለባቸው። ዴኒስ በመጨረሻም እንደምታስባት አይነት ሴት አይደለችም ቺናር። እውነቴ ነው የምልህ፣ እውነቴ ነው የምልህ። እያንዳንዱ ነገሮችን ከምታስበው ላይ ነገር ነው ያለው። ምንም የሚፈጠር ምንም ለእኔ ነው እየነገረች ደውላም ንግር ነው። ግን እኮ አበቦሽሽ አበቦስ ምንድን ነው አበባ ሲላከስ በጣም እኮ ያናዳል እኮ አይደል እንዴ ሰልማ? ይገባኛል ቺናር፣ እውነቴን ነው የምልህ ቺናር፣ አንተ አልገባም። እውነቱን ለመናገር እንዴት ብዬ እንደማስረዳ አላውቅም። የዴኒስ ጥፋት አይደለም የሰርዳር ነው። ሰርዳር እያንዳንዱ ነገሮች የሚያደርገው አንተንና እሷን ለመበጥበጥ ነው። በቃ አይገባም እንዴ? ይሄን ነገር ነው መልእክት የሚልከው ምናምን እንደዛ ነው። ቆይ ይሄ እንዴት ሊሆን ይችላል? ቆይ እንዴት እሷስ እንደዚሁ ናፍቀኛል ብላ ልታወራ ትችላለች? ይሄ በጣም እኮ ያናድ ነበር እያለች ትናገር ጀመር። ቺናር እኮ የአንዳንዱ ነገሮችም ከምናስበው ላይ በላይ እንደሚቀይሩ አውቃለሁ እያለች ትናገራለች። ቺናር ምንድን ነው ማታ እኮ ስታወራው የነበረው ከኔ ጋር ነው፣ ከአንቺ ጋር ነው ስታወራው፣ ከሰርዳር ጋር አልነበረም እንዴ እያለም ግራ ይገባ ጀመር። ከሰርዳር ጋር የመሰለችኝ እንዴ ቺናር ምን ሆናል? ከማን ጋር ልታወራት ትችላለች? ችግሯን ከኔ ጋር ነው እንጂ እያለች ትናገር ጀመር። እውነቴ ነው የምልህ አየህ አይደለም አለመግባባት በመጨረሻም እያንዳንዱ ነገሮችን እየቀየረ ነው ያለው። እንዲሁም እሷ ደውላ እንደዚሁ መልእክት ስነግረኝ ነበር፣ እንደዚህ እንደዚህ ላከልኝ፣ ምን ማድረግ አለብኝ እያለች ትናገራለች። ዴኒስ ለሰው ስለምትጨነቅ የሰው ባህሪ እንደዚሁም ቅስም መስመር አፈልግም፣ በጣም ጭንቀት ያለባት ሴት ናት እያለች ትናገራለች።
እና እያንዳንዱ ነገሮች እንደዛ ነው። እሱ ይሄን ታውቃለች አይደለም? እኔ ይሄን መጥቼ አንተን የጠየቅኩ እያንዳንዱ ነገር ላስረዳ ብዬ ነው። ዴኒስ እያንዳንዱ ነገሮች የነገርኩችን ምንም አታውቅም። ቆይ አሁን ምን ማድረግ አለብኝ? ቆይ በራሴ ጥፋት እኮ እሷ ላይ እጄን ጠቁም ያለው። አዎ እሷ ጥፋተኛ እንደንኳን ነው እንድታውቅ ነው ፈልገው። ነገር ግን ቺናር አሁን ዴኒስን በጣም ጎርታታል። በቃ ይሄን ነው ልነግር የሚችለው እና አንተ እሷ ማመን አለብህ። ኡፍ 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 አሁን ምን ማድረግ አለብኝ? ቆይ ምን ማድረግ አለብኝ? በመጨረሻን ሳታጠፋ ነው እኔም ጭንቅላቴ ውስጥ የተፈጠረው ጥያቄ ብዙ ነገሮችን አበላሻ። ምንም ይፈጠር ምንም እሺ፣ አሁን ምነግርህ ነገር ቢኖር አሁን እዚህ ያወራውን ነገር ላይ ዴኒስ መስማት የለበትም። ይሄን ዴኒስ ስትሰማ ደግሞ ሌላ ችግር ነው የሚፈጠረው። ምክንያቱም ትናደድብሃለች። እውነቴን ነው የምልህ። ስለዚህ ይሄ ነገር በእኔና አንተ መሀል መቅረት አለበት። ይገባኛል፣ ይገባኛል። እሺ በእኔና አንተ መሀል ይቀራል፣ ችግር የለም። ግን እያንዳንዱ ነገሮችን እንጨርሳለን። ግን ዴኒስ እንዴት ወደ ባህሪዋ ነው መልሳት? ቆይ ወደ vacation ልውሰዳት ወይ ምግብ እራት ነገር ምናምን? ኡፍ ቺናር ቺናር፣ ኡፍ ኡፍ ኡፍ፣ ይህ እንዴት ሊሆን ይችላል? ዴኒስ በመጨረሻም እንደዚህ ትልቅ ነገር አትወድም። በቃ ትንሽ ነገር ነው እሷ ደስ የሚላት። ይሄ fantasy የሆኑ ነገሮች አትወድም ምናምን እያለች ትነግረው ታስረዳው ጀመር። እሱም በረጅሙ እየተነፈሰ ያስብ ጀመር። በሌላ በኩል ደግሞ መርተን እንደዚሁ ከአዲስ ከመጣችው ጓደኛው ቀን ያለው መርት በመጨረሻ ብዙ ነገሮችን ሰምቻለሁ እና በጣም ደስ ብሎኛል እዚህ ደረጃ ላይ በማየት ቆንጆ አመሰግናለሁ። ግን እያንዳንዱ ነገሮች እንደዚሁ የጀነራል ማኔጀሮችን ብዬ ለፋሽኑ እያንዳንዱ ነገሮችን በማዘጋጀቴና በማስተካከል በጣም ትደሰታለህ ብዬ አስባለሁ። ችግር የለም መልካም። ነገር ግን ያው ታውቂያለሽ አይደለም እያንዳንዱ ነገሮችን የሚፈልጉትን ነገሮችና ለ show የሚሆኑትን እያንዳንዱ ነገሮችና ማየትና መረዳት አለብን። ከዛ በኋላ እንደዚሁ እናስተካክላለን። ችግር የለም ሀሳብ እንዳይገባም ትልቅ የሆነ ስራ ነው የምንሰራው እያለች ነገር ጀመረ። በጣም ደስ ብያለሁ እውነቱን ለመናገር ችግር የለም ሞዴሎችን እያንዳንዱ ነገሮች እንደምትወደው እርግጠኛ ነኝ እያለች ተናገር ጀመር። ሰልማ ራቅ ብላ ፈገግ ትላለች። ይህ ሁሉ እያሴረች ነው ያለችው ሴልማ። ወደ ዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት እጄን ተመስል ነበር። በቀጣይ ምን ይፈጠር? ዴኒስ በመጨረሻ ከቺናር ጋር እንደዚሁ ልትመለስ ትችላለች ወይ? ቺናር እንዴት ብሎ አግባብቶ ወደ እሷ ጋር ሊመለስ ይችላል? ሁሉስ ምን አዳዲስ ነገሮች ይፈጠራሉ? እንደዚሁ መልተም እንደዚሁ አቅዳ ነው ወደ መርት የተጠጋችው ወይ? ከወርቁ ጋር ምን አይነት ችግር ሊፈጠር ይችላል? እንደዚሁ ሰርዳር ምን አይነት ነገሮች ሊያደርግ ይችላል? ቴኪም በመጨረሻ እንደዚሁ ልጁን አፈላልጎ ቺናር መሆኑን ሲያቅ ደግሞ ምን አይነት ነገሮች ሊያደርግ ይችላል? ምትና ሌሎችን በርካታ ትዕይንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናሌ አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስከ like አድርጋችሁ ቪዲዮን like አድርጋችሁ እንድጨርሱ በትህትና እየጠየኳችሁ ነው። የቆዱ ይሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ አይጥፋ እያልኩ ቻው።